ለቸርቻሪ ነጋዴዎችና ለሱፐርማርኬት ባለቤቶች አስቸጋሪ ጊዜ መምጣቱን አውቀናል። መንግስት ይፋ ባደረገው አዲስ አሰራር መሰረት ዓለም አቀፍ ሱፐርማርኬት ስራ ሊጀምር መሆኑን ሰምተናል። በሌላ በኩል የግብርና መሳሪያዎችን ማገድ የሚያስችል ረቂቅ መመሪያ መውጣቱ ታውቋል። መሳሪያዎቹን ማገድ ብቻ ሳይሆን እንዲወገድም ይደረጋል ተብሏል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ዓለም አቀፍ ሱፐርማርኬቶች ወደ ኢትዮጵያ መግባታቸውን በተመለከተም ያላችሁን ሀሳብ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ካርፉር ሱፐርማርኬትን ጨምሮ በርካታ የውጭ ግብይት ማዕከላት በኢትዮጵያ ስራ ሊጀምሩ እንደሆነ ታውቋል። ግዙፉ የፈረንሳይ የሸቀጣሸቀጥ ግብይት ማዕከል ካርፉርን ጨምሮ በርካታ ተመሳሳይ የውጭ ድርጅቶች በኢትዮጵያ ስራ ለመጀመር እንደተስማሙ ታውቋል። እንደ ኬንያ ባሉ ሀገራት ግዙፍ የሱፐርማርኬት ንግዶችን የሚያንቀሳቅሰው ካርፉር ወደ ኢትዮጵያ ገበያ እንዲገባ ጠቅላይ ሚኒስትር አብይ አህመድ የድርጅቱን ዋና ስራ አስፈጻሚ በቀጥታ ሲያነጋግሩና ሲያግባቡ እንደነበር መሰረት ሚዲያ ዘግበዋል። ካርፉር በሀገር ውስጥ ሊገኙ የማይችሉና በሀገር ውስጥ የሚገኙ ምርቶችን በስፋትና በጥራት በማቅረብ የሚታወቅ ሲሆን በዓለማችን ዙሪያ በ40 ሀገራት ውስጥ 14,000 ሱፐርማርኬቶችን በማስተዳደር ላይ እንደሚገኝ መረጃዎች ያሳያሉ። የካርፉር ወደ ኢትዮጵያ መምጣት ለሌሎች ሱፐርማርኬቶችም ሆነ በሌላ ዘርፍ ላይ ላሉ ድርጅቶች መምጣት ምክንያት ይሆናል ብለዋል መረጃ ሰጪው። የውጭ ኩባንያዎች በጅምላና ችርቻሮ ንግድ እንዲሳተፉ በሚኒስትሮች ምክር ቤት ከተፈቀደ በኋላ 40 የውጭ ኩባንያዎች ፈቃድ መውሰዳቸውን የኢትዮጵያ ኢንቨስትመንት ኮሚሽን በቅርቡ ማስታወቁ ይታወሳል። ለውጭ ኩባንያዎች በጅምላና ችርቻሮ ንግድ እንዲሳተፉ ፈቃድ ከተሰጠ በጣም አጭር ጊዜ እንደሆነ የገለጹት የኢንቨስትመንት ኮሚሽነር ዶክተር ዘለቀ ተመስገን ናቸው። በመመሪያው ማንኛውም የውጭ ኩባንያ ጥሬ ቡና፣ ጫት፣ የቅባት እህል፣ ጥራጥሬ፣ ቆዳና ሌጦ፣ የደን ውጤቶች፣ ዶሮና የቁም እንስሳትን ከገበያ በመግዛት የመላክ የውጭ ንግድ ኢንቨስትመንት መሰማራት እንደሚችል ተደንግጓል። ከኮሚሽኑ ፈቃድ ከተሰጣቸው የውጭ ኩባንያዎች ውስጥ በኤሌክትሪክ ተሽከርካሪ፣ በዘይት፣ በቁም እንስሳት፣ በጫት ንግድና ለተለያዩ አገልግሎት የሚውል ቅባት ማምረት ላይ የተሰማሩ እንዳሉበት ኮሚሽነሩ ገልጸዋል። ይህ ገበያ ለውጭ ኩባንያዎች በመዘጋቱ ምክንያት ሀገሪቱ በርካታ እድሎችን ያጣች ሲሆን በመከፈቱ ደግሞ በርካታ እድሎችን ታገኛለች ሲሉ ኮሚሽነሩ አክለዋል። ፈቃድ ካገኙት የውጭ ኩባንያዎች ባሻገርም በኢትዮጵያ ኢንቨስትመንት ቦርድ በኩል 36 የውጭ የጅምላና የችርቻሮ ንግድ ላይ የሚሰማሩ የውጭ ኩባንያዎች በሀገር ውስጥ እንዲሰማሩ ጸድቆላቸዋል ተብለዋል። እነዚህ ዝቅተኛውን የካፒታል መጠን ተቀማጭ ካደረጉ በኋላ ለባንክ ደብዳቤ ተጽፎላቸው እነሱም ፈቃድ ወደ ማውጣት ይሄዳሉ በማለት አብራርተዋል። በሌላ በኩል ጥራታቸው አጠራጣሪ የሆኑ የግብርና መሳሪያዎችን ማገድ የሚያስችል ረቂቅ መመሪያ መውጣቱ ታውቋል። የኢትዮጵያ ግብርና ባለስልጣን የብቃት ማረጋገጫን በተመለከተ ያወጣው ረቂቅ መመሪያ ማንኛውም የግብርና መሳሪያ ጥራትና የደህንነት ጉድለትን አስመልክቶ አጠራጣሪ ሁኔታ ከተገኘ ወይም በፍተሻ ወቅት ችግር መኖሩ ሲረጋገጥ ማገድ የሚያስችል ድንጋጌ ይዞ ቀርበዋል። የግብርና ሜካናይዜሽን አገልግሎት ሰጪ ድርጅቶች የብቃት ማረጋገጫ ምስክር ወረቀት አሰጣጥ ቁጥጥር ረቂቅ መመሪያ የሚል ርዕስ የተሰጠው ረቂቁ ከያዛቸው ዋና ዋና ድንጋጌዎች መካከል የግብርና መሳሪያን ስለማገድ፣ የብቃት ማረጋገጫ ምስክር ወረቀት ስለመመለስ፣ የግብርና ሜካናይዜሽን የኪራይ አገልግሎትና ግብርና መሳሪያ ጥገና የሚሰጡ ግለሰቦች ማሟላት የሚጠበቅባቸውን የብቃት ማረጋገጫ መስፈርቶች ይገኙበታል። በረቂቅ መመሪያው መሰረት የግብርና መሳሪያን ስለማገድ በሚል የቀረበው ድንጋጌ ባለስልጣኑ ከመሳሪያ ጥራትና ጉድለትን በተያያዘ ችግር መኖሩን ሲያረጋግጥ ማገድ እንደሚችል ሲገልጽ፣ በዚህ ድንጋጌ መሰረት ተገልሎ የቆየ አስፈላጊው ምርመራ ተደርጎበት በጥቅም ላይ የማይውል መሆኑ ከተረጋገጠ ሊወገድ እንደሚችል ያስረዳል። ባለስልጣኑ ከዚህም ባለፈ የብቃት ማረጋገጫ ምስክር ወረቀት መሰረዝ የሚያስችላቸውን ሁኔታዎች በዝርዝር የሚያስረዳ አዲስ ክፍል በረቂቁ አካቷል። በዚህ መመሪያ መሰረት የብቃት ማረጋገጫ ምስክር ወረቀቱ የተገኘው ያለአግባብ መሆኑ ከተረጋገጠ፣ የብቃት ማረጋገጫ ምስክር ወረቀቱ በማንኛቸውም መንገድ ለሌላ ሶስተኛ ወገን ከተላለፈ፣ ባለስልጣኑ አስፈላጊና ምክንያታዊ ብሎ ያመነባቸውንና የበላይ ኃላፊ ያጸደቃቸውን ሌሎች ተመሳሳይ ጥፋቶች ሲፈጽም ቢያንስ ለአንድ ዓመት ለሚደርስ ጊዜ የብቃት ማረጋገጫ ምስክር ወረቀቱን ሊሰርዝበት ይችላል። በሌላ በኩል ብቃት ማረጋገጫ ምስክር ወረቀቱን ስለማገድ በተመለከተ ማንኛውም የግብርና ሜካናይዜሽን አገልግሎት ሰጪ የፈጸመው ጥፋት የብቃት ማረጋገጫ ምስክር ወረቀት የሚያሳግድ ወይም የሚሰርዝ ካልሆነ በስተቀር ባለስልጣኑ ጉድለቶች ወይም ጥፋቶች እስኪስተካከሉ ድረስ የብቃት ማረጋገጫ ምስክር ወረቀቱን ማገድ እንደሚችል ረቂቅ መመሪያው ያስረዳል። ማንኛውም የግብርና ሜካናይዜሽን አገልግሎት ሰጪ የፈጸመው ጥፋት የብቃት ማረጋገጫ ምስክር ወረቀት የሚያሳግድ ወይም የሚያሰርዝ ካልሆነ በስተቀር ባለስልጣኑ እንደ አግባብነቱ የቃል ወይም የጽሑፍ ማስጠንቀቂያ ሊሰጠው እንደሚችል በረቂቅ ድንጋጌው ላይ ተካቷል። በረቂቅ መመሪያውም የብቃት ማረጋገጫ ምስክር ወረቀት ስለመመለስ የተቀመጠው ዝርዝር ጉዳይ የሚያሳየው አንድ ግለሰብ የምስክር ወረቀት ከተሰጠበት የአገልግሎት አይነትና የስራ አድራሻ ለውጥ ሲያደርግ የቀድሞ የብቃት ማረጋገጫ ምስክር ወረቀቱን መመለስ እንደሚኖርበት ረቂቁ ያብራራል። በሌላ በኩል ደግሞ አሜሪካ ኢትዮጵያ ላይ የጣለችው ታሪፍ በአበባ፣ በአትክልት፣ በፍራፍሬና በዕፀ ጣዕም ምርቶች ላይ ተጽዕኖ እንደሚኖረው ተገልጿል። አሜሪካ ከ2 ሳምንት በፊት ኢትዮጵያን ጨምሮ በ60 ሀገሮች ላይ ከ10% እስከ 145% የቀረጥ ታሪፍ ጥላለች። የኢትዮጵያ አበባ፣ አትክልት፣ ፍራፍሬና ዕፀ ጣዕም አምራች ላኪዎች ማህበር አዲሱ ታሪፍ በአሜሪካ ያለውን ገበያ እንደሚጎዳው ገልጿል። 125 የአበባና አትክልት አምራቾችን በአባልነት የያዘው የኢትዮጵያ አበባ፣ አትክልት፣ ፍራፍሬና ዕፀ ጣዕም አምራቾች ማህበር በአሜሪካ የተጣለው ታሪፍ በምርቶች ዋጋ ላይ ተጽዕኖ ይፈጥራል ብለዋል። የማህበሩ የፕሮሞሽንና ኢንፎርሜሽን አገልግሎት ኃላፊ የምስራች ብርሃኑ እንዳሉት የኢትዮጵያ አበባና ተያያዥ ምርቶች ወደ አሜሪካ ገበያ ለመግባት የ3% ቀረጥ በመክፈል ላይ እንደነበሩ ገልጸዋል። አሁን አሜሪካ በኢትዮጵያ ላይ የጣለችው የ10% ታሪፍ ባለው ላይ ሲደመርበት የ13% ቀረጥ ለመክፈል እንገደዳለን ሲሉ አስረድተዋል። ይህም ባለፉት 4 ዓመታት በአሜሪካ ገበያዎች እየተለመደ በመጣው የኢትዮጵያ አበባ ምርቶች ላይ ችግር ይፈጥራል በማለት ገልጸዋል። እንደ ኃላፊዋ ገለጻ ኢትዮጵያ ወደ ውጭ ከምትልካቸው የአበባ ምርቶች ውስጥ 65% ያህሉን ወደ ኔዘርላንድስ የምትልክ ሲሆን ወደ አሜሪካ ሲላክ የነበረው አበባ ምርትም እያደገና ተወዳዳሪነቱም እየጨመረ መጥቷል። ኢትዮጵያ ወደ አሜሪካ ከምትልካቸው የአበባ ምርቶች በዓመት 45 ሚሊዮን ዶላር ገቢ በማግኘት ላይ መሆኗን፣ አዲሱ ታሪፍ መተግበር ሲጀምር የዋጋ ጭማሪና የተወዳዳሪነት ፈተና ሊገጥመው እንደሚችል ኃላፊዋ ገልጸዋል። ኢኳዶርና ኮሎምቢያ በአሜሪካ ባለው የአበባ ንግድ ውስጥ ዋነኛ የኢትዮጵያ ተፎካካሪዎች ነበሩ ያሉት ኃላፊዋ የኢትዮጵያ አበባ ወደ አሜሪካ ገበያ ለመግባት ያለው የትራንስፖርት ዋጋ ትልቁ ፈተና መሆኑን ገልጸዋል። የኢኳዶርና የኮሎምቢያ አበባ አምራቾች ግን ለአሜሪካ ቅርብ በመሆናቸውና ለትራንስፖርት የሚያወጡት ወጪ አነስተኛ በመሆኑ በገበያ ውስጥ ተወዳዳሪ ሆነው እንዲቀጥሉ ያደርጋቸዋል ሲሉ አክለዋል። ታሪፉ የተጣለው በየጊዜው ወደ አሜሪካ ገበያ የአበባ ምርቶችን የሚልኩ የኢትዮጵያ አበባ ላኪ ኩባንያዎች ፍላጎታቸው እየጨመረበት ባለበት ጊዜ ነው ከማለት ባለፈ አምራቾች ገበያቸውን ለማሳደግ ከአሜሪካ ባለፈ ወደ እስያና መካከለኛው ምስራቅ አገሮች ለመላክ ጥረቶችን በማድረግ ላይ እንደሆኑም ጠቁመዋል። የኢትዮጵያ አበባ ንግድ ዋነኛ ተፎካካሪ የሆኑት ኢኳዶርና ኮሎምቢያ የ10 በመቶና የ16.8% ታሪፍ የተጣለባቸው ሲሆን ካናዳና ሜክሲኮ ደግሞ ከዚህ በፊት ባላቸው የሁለትዮሽ ስምምነት መሰረት ምንም አይነት ቀረጥ አልተጣለባቸውም። የኢትዮጵያ ዋነኛ የአበባ ምርት መዳረሻ የሆኑት የአውሮፓ ሀገሮች ደግሞ የ20% ቀረጥ ተጥሎባቸዋል። አሜሪካ የጣለችውን አዲስ ታሪፍ ከቻይና በስተቀር ባሉ ሀገሮች ላይ የተፈጻሚነት ጊዜውን ለ90 ቀናት አራዝመዋለች። የኢትዮጵያ አበባ፣ አትክልት፣ ፍራፍሬና ዕፀ ጣዕም አምራች ላኪዎች ማህበር ባለፉት 8 ወራት ውስጥ 187,000 ቶን አበባ፣ አትክልትና ፍራፍሬ ወደ ውጭ በመላክ 667 ሚሊዮን ዶላር ገቢ ማስገኘቱን ገልጸዋል። የተገኘው ገቢ ከአምናው ተመሳሳይ ወራት ጋር ሲነጻጸር የ6 ሚሊዮን ዶላር ጭማሪ ማሳየቱን፣ አምራቾች በጸጥታ ችግር ምክንያት ከሀገር መውጣትና ከምርት ውጭ መሆናቸው ለገቢው መቀነስ ዋነኛው ምክንያት እንደሆነም ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃዎችን ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።